ሰላም፣ እንዴት ናችሁ? የቻናል ቤተሰቦች፣ ዛሬ ደግሞ unit 5 እንጀምራለን፣ የዘጠነኛ ክፍል ጂኦግራፊ ማለት ነው። እዚህ ጋር እንደምትመለከቱት major economical and cultural activity in Ethiopia ነው የሚለው unit 5 ላይ ያለው። መጀመሪያ እዚህ ጋር የምታዩት የኢትዮጵያ አየር መንገድ አለ እና ምንድነው የሚያሳያችሁ? ከኢትዮጵያ አየር መንገድ የተለያዩ ካርጎዎች ምናምን በ airplane ከተለያየ ሀገር ተጭነው ወደ ሀገር ውስጥ ሲገቡ ነው የሚያሳየን። ያ ማለት ከመጀመሪያው ከመጽሐፍ cover ጀምሮ ነው እና እንትን ነው፣ trade ነው የሚያሳየን። Trade ደግሞ አንዱ የ economical activity ነው፣ ንግድ የምንለው ማለት ነው። ከተለያዩ ቦታዎች የተለያዩ እቃዎችን የምናጓጉዝበት system ነው። ለማንኛውም ስለ trade የሆነ የሚያወራ የራሱ part ስላለው እዛ ጋር የምናይበት ነው። ሁሉም ነገር clear ለማድረግ ነው እዚህ ያለውን። So unit 5 ላይ major economical activity and cultural activity ስንመለከት ምንድን ነው ማለት ነው? ከኢኮኖሚ ጋር የተገናኘ ነገር ነው አብዛኛውን ጊዜ የምናወራው ማለት ነው። Economical activity የምንላቸው እንደምታውቁት የኢትዮጵያ ኢኮኖሚ አብዛኛውን ጊዜ የተመሰረተው በ agriculture ላይ ነው። ከዛ ደግሞ ንግድ አለ፣ transport system አለ፣ የማዕድን ቁፋሮ ይሄ mining የምንላቸው ሌሎችም ብዙ economical activity ዎች አሉ እና እነሱን detail የምናይበት unit ነው ማለት ነው እዚህ unit ላይ። ሌላው ደግሞ cultural activity ነው የምንለው። እንግዲህ ስለ ኢትዮጵያ cultural landscape ስናወራ የተለያዩ ብዙ culture ኦች እንዳሉን ታውቃላችሁ። እንዲሁም ደግሞ እነኛ culture ኦች ደግሞ ከኢኮኖሚ ጋር የሚያገናኛቸው ነገር አለ። ለምሳሌ የውጭ ምንዛሬ ያስገኛሉ። የውጭ ምንዛሬ ዶላር ምናምን ማለት ነው። ከውጭ ሀገር የሆነ ሰው ወደ ኢትዮጵያ ውስጥ ገብቶ የተለያዩ ነገሮችን መጎብኘት ቢፈልግ ምን ያደርጋል? ዶላር ይዞ ያንን ዶላር እየቀየረ ለኢትዮጵያ ምን ያስገኛል? ለውጭ ምንዛሬ ያስገኛል ማለት ነው። ይሄ by the way በጣም very important ነው እና cultural activity ዎች የምናደርጋቸው አሁን ለምሳሌ የኢሬቻ በዓል፣ የመስቀል በዓል፣ የጥምቀት በዓል፣ የአሸንድዬ በዓል እነኚህ ነገሮች ሁሉም cultural activity ሲሆኑ በስተጀርባ ደግሞ የውጭ ምንዛሬ ያስገኛሉ እና ሌላ economical source ናቸው ማለት ነው እና እነኚህን የምናይበት unit ነው ማለት ነው። Unit 5 ላይ ስለ major economic activity እና cultural activity ስናወራ፣ so ይሄ ከሆነ መጽሐፋችሁ ላይ ያሉት ነገር እንደ እስከዛሬ እንደምናደርገው ገብታችሁ ማየት ትችላላችሁ። ግን መጽሐፋችሁ ላይ በዚህ unit ላይ ወደ ሰባት የሚደርሱ ቪዲዮዎችን አዘጋጅላችኋለሁ ማለት ነው። እዚህ ጋር የምትመለከቷቸው content መሰረት ማለት ነው። ከ5.1 እስከ 5.7 ድረስ። የዛሬው ቪዲዮአችን ግን መጀመሪያው ላይ ያለው part 5.1 ላይ እዚህ የምታዩት major economical activity in Ethiopia የሚሉትን እናያለን ማለት ነው። እንግዲህ major economical activity በኢትዮጵያ ውስጥ ያሉት ምን ምን ናቸው ስንል ግብርና ምናምን የምታውቋቸው ማለት ነው። እነሱን እናያለን ከተለያየ perspective ማለት ነው። ስለዚህ የዛሬው ቪዲዮአችን ትንሽ ረዘም ሊል ይችላል ከሌላው አንጻር፣ ብዙ ነገር ነው content ኡ cover የሚያደርገው ማለት ነው። ፈጠን ፈጠን እያልኩ ሁሉንም ነገሮች ለመነካካት እሞክራለሁ። Economical activity category ዎችን እግረ መንገዳችን እናያለን። Primary፣ secondary ምናምን ይባላሉ። ሁሉንም ነገሮች እነኝህን በደንብ እናይና ሌላው የከብት እርባታዎች አሉ፣ forestry አለ፣ fishing፣ የአሳ እርባታ ምናምን secondary economical activity የምንላቸው አሉ። Tertiary፣ quaternary፣ quinary economical activity የምንላቸው አሉ። ከዛ ዛሬ የምናቆመው ምን ላይ ነው ማለት ነው? እዚህ ጋር የምትመለከቱት part ጋር ስንደርስ ነው ማለት ነው። Contribution of sustainable development farming ላይ ያለው ምንድን ነው contribution የሚለው 5.2 የሚለው ጋር ድረስ ነው ማለት ዛሬ የምንሄደው። እናንተ ይህን ቪዲዮን ከጨረሳችሁ በኋላ ማለት ነው ተመልሳችሁ ሄዳችሁ መጽሐፋችሁ ላይ ያሉትን ነገሮች ሁሉንም ማየት ትችላላችሁ። እኔ ግን አጠር አጠር አድርጌ ምንም idea ሳልዘል መጽሐፋችሁ ላይ ያለ ነገር እኔ የማላወራው ነገር የለም እዚህ ጋር ሁሉንም ነገሮች አጠር አጠር አድርጌ እስከዛሬ እንደማስተምራችሁ በዛ መንገድ አስተምራችኋለሁ ማለት ነው። ቪዲዮን ከመጀመራችን በፊት ግን ለዚህ YouTube channel አዲስ ከሆናችሁ subscribe በማድረግ ለጓደኞቻችሁ share አድርጓቸው። ይሄኛው unit ሲጨርስ ደግሞ unit 6 ን በፍጥነት ትሰራላችኋለሁኝ። ከዛ እያልኩኝ ደግሞ ሌሎችን ኮርሶች ሁሉንም ከዘጠነኛ ክፍል እስከ ዩኒቨርሲቲ እስከምትመረቁ ድረስ ያሉ ኮርሶችን ሁሉንም እዚህ YouTube channel ላይ ስለምሰራቸው ለ future ኣችሁም ሊጠቅማችሁ ይችላል እና subscribe እያደረጋችሁ አሁን ቀጥታ ወደ ትምህርታችን እንገባለን ማለት ነው። So economical activity እና cultural activity ኢትዮጵያ በሚለው ስር ምን ምን idea ነው፣ what content ኦቹ ምን ምን ናቸው፣ ማወቅ ያለብን ነገር ምን ምንድን ነው የሚሉትን ነገሮች አሁን ለምሳሌ ለፈተና ስታነቡ unit 5 ንባብ ስትጀምሩ መጀመሪያ ርዕሱን unit 5 ምንድን ነው የሚለውን ትይዛላችሁ። በርዕሱ ስር ደግሞ ምን ምን idea ዎች አሉ የሚሉትን content ኦችን ትይዛላችሁ። ከዛ በእያንዳንዱ content ስር እየገባችሁ ማንበብ ነው። So እነኚህ ነገሮች unit 5 ላይ የምናያቸው ወይም የምንማራቸው ነገሮች ምንድን ናቸው? የመጀመሪያው major economical activity ኢትዮጵያ ነው። ኢትዮጵያ ውስጥ ያሉ ዋና ዋና የ economical activity የሚባሉት ምን ምን ናቸው? እነሱን የምናይበት part ነው ማለት ነው። ሁለተኛው contribution of sustainable farming and cash crop to the Ethiopia economy ምን ማለት ነው? የኢትዮጵያ ግብርና ወይም የኢትዮጵያ ኢኮኖሚ አብዛኛውን ጊዜ ምን ላይ የተመሰረተ ነው? ግብርና ላይ። ማለት 80% የሚሆነው የኢትዮጵያ ማህበረሰብ ግብርና ላይ የተመሰረተ ኢኮኖሚ ካለው ለ development ለ sustainable farming፣ subsistence farming ወይ sorry ለ sustainable development ኣችን ያ ማለት ትክክለኛ የሆነ ለውጥ እንድናመጣ agriculture ላይ በደንብ መስራት አለብን ማለት ነው። So agriculture ኡን መጀመሪያ እናሳድገዋለን። ከዛ ደግሞ ኢንዱስትሪ ውስጥ ያስዳል። ምንድነው agricultural Development lead industrialization ማለት ነው። መጀመሪያ agricultural sector እናሳድጋለን፣ ከዛ ኢንዱስትሪውን እናሳድጋለን ማለት ነው። ከዛ በኋላ በዛ መንገድ ነው ኢትዮጵያ ውስጥ አብዛኛው ገበሬ ስለሆነ፣ ስለዚህ ያ contribution of subsistence farming and cash crop to ምንድን ነው፣ farming ለኢትዮጵያ ኢኮኖሚ ያለው contribution አስተዋጽኦ ምንድን ነው የሚለውን ነገር 5 point ላይ በሚቀጥለው ቪዲዮአችን እናያለን ማለት ነው። ከዚያ እነኝህን ካየን በኋላ 5.3 ላይ problem of agriculture Ethiopia፣ ኢትዮጵያ ውስጥ ያለው agriculture problem ኡ ምንድን ነው? አሁን agriculture ላይ የተለያዩ problem ኦች አሉ። አንደኛ lack of service፣ የተለያዩ ነገሮችን አለማግኘት፣ ለምሳሌ ማዳበሪያ ሊሆን ይችላል። የተለያዩ pesticide እና herbicide ሊሆኑ ይችላሉ። ማለት ጸረ አረም የምንላቸው አረም ማጥፊያዎች፣ ማዳበሪያዎች ሊሆኑ ይችላሉ። አንደኛ ሌሎቹ ደግሞ ከትምህርት ጋር የተገናኙ፣ ለምሳሌ በደንብ እዛ አካባቢ የሚሰሩ ገበሬዎች ምናምን በደንብ ሳይሰለጥኑ ቀርቶ አስተራረሳቸው ምናምን ለአፈር መሸርሸር ሊያጋልጥ ይችላል። እነኛ ነገሮች አሉ እና የኢትዮጵያ agriculture ምንድን ነው ችግሩ የሚለውን ነገር ደግሞ 5.3 ላይ እናያለን ማለት ነው። ሶስተኛው ቪዲዮአችን ነው እዚህ unit ላይ። 5 point ላይ ደግሞ trade and transport in Ethiopia፣ ቅድም እንዳያችሁት መጀመሪያ መጽሐፋችሁ unit ላይ ስንገልጽ ምን አይተናል? የኢትዮጵያ transport system ማለት በኢትዮጵያ airplane ላይ የተለያዩ ነገሮችን ጭኖ ኢትዮጵያ ውስጥ ያራግፋል ከተለያየ world ከተለያየ እንትን ላይ ማለት ነው። ያ ማለት አሁን ይህ እዚህ ጋር ምንድን ነው የሚያመለክተን? Trade ነው የሚያስመለክተን ማለት ነው። መጽሐፋችሁ ላይ unit ኡ ሲጀመር እዚህ ጋር የምትመለከቱት ከጎን ማለት ነው የኢትዮጵያ airplane ናቸው። እነዚህ ደግሞ የታሸጉ እቃዎች አሉ። ስለዚህ ምንድን ነው? ንግድ ነው ማለት ነው። ከውጭ ሀገር የመጡ ናቸው ወደ ኢትዮጵያ ማለት ነው። So ይህንን የምናይበት ነው። Trade and transport ኢትዮጵያ፣ በኢትዮጵያ ውስጥ ያለ ትራንስፖርት እና trade ምን ይመስላል የሚሉትን ነገሮች ሁሉን የምናይበት ነው። By the way እዚህ ጋር በደንብ ማወቅ ያለባችሁ ነገር ንግድ ካለ፣ ትራንስፖርት ካለ ምን ይኖራል? መንገድ ይኖራል ማለት ነው። ምክንያቱም ከአንድ ቦታ ወደ ሌላ ቦታ transfer ለማድረግ የተለያዩ ነገሮችን object ኦችን ምናምን ሊሆን ይችላል። በምንድን ነው transfer የምናደርጋቸው? ወይ በአየር ትራንስፖርት ተጠቅመን ነው ወይም ደግሞ በየብስ ወይም በምድር ላይ ነው። ስለዚህ መንገዶች ያስፈልጉናል። So እነኛ መንገዶች ደግሞ ምን አይነት safety ያቸው አስተማማኝ ነው ወይ ነው ኢትዮጵያ ውስጥ አሁን። ስለዚህ ምን እናያለን? Road safety in Ethiopia በሚቀጥለው ቪዲዮአችን ላይ የተለያዩ ነገሮችን ከአንድ ቦታ ወደ ሌላ ቦታ ትራንስፖርት ስለማድረግ ያ መንገድ safe ነው ወይ ያንን object transport ለማድረግ የሚለውን ካየን በኋላ በመጨረሻ cultural landscape and tourism Ethiopia፣ በኢትዮጵያ ውስጥ ያሉ cultural landscape እና ቱሪዝም እናያለን ማለት ነው። ምንድነው ጥቅማቸው? መጀመሪያ እንደነገርኳችሁ ይሄን የምናይበት unit ነው። በጣም ቀላል የምታውቁት ነገር ነው። ግን አንዳንድ መጽሐፎችን ስታነቡ እናንተ አሁን ዘጠነኛ ክፍል ስለሆናችሁ detail ሁሉንም ነገር ብታውቁት አሪፍ ነው ብዬ አስባለሁ። ማለት የሆነ ቀላል መስሏችሁ ውስጥ ላይ ስትገቡ የማታውቁት ነገር ሊኖር ስለሚችል እያንዳንዱን ነገር detail ማየት አለባችሁ ማለት ነው። በዚህ መንገድ ነው የምንሰራው። እነኚህን ከ5.1 እስከ 5.7 ድረስ ሰባት ቪዲዮ አዘጋጅላችኋለሁ። ዛሬ 5.1 ላይ ያለውን major economical activity Ethiopia የሚለውና ሰፊውን part cover እናደርጋለን ማለት ነው። አሁን ቀጥታ ወደ እሱ እንሄዳለን። So major economical activity ኢትዮጵያ ውስጥ ያሉት ምንድን ናቸው ስንል መጀመሪያ ምን define ማድረግ አለብን። Economical activity ማለት ምን ማለት ነው የሚለውን ነገር ማወቅ አለባችሁ። What is economical activity የሚል ነገር ውስጣችሁ ሊመጣ ይችላል። Economical activity is the production, distribution and exchange of goods and service ነው ማለት ነው። ሶስት ነገር አለ። ምን? Production ማለት ይመረታል። Distribution ማለት ደግሞ ማሰራጨት ማለት ነው። Exchange ማለት ደግሞ መቀየር ማለት ነው። ምኖችን? Goods and service ኦች፣ የተለያዩ እቃዎችን እና የተለያዩ አገልግሎት ወይም service የምንላቸው። Goods and service ማለት ምን ማለት ነው የሚለውን ነገር በደንብ እነግራችኋለሁ። ግን economical activity ስንል እነኝህን ሶስቱን ነገሮች የያዘ ነው። ለምሳሌ ምን አለ? የሆነ ነገር ለማምረት ኢንዱስትሪ ውስጥ አስገብታችሁ የተለያየ ነገር ሊሆን ይችላል። Everything ለምሳሌ ስልካችሁ ሊሆን ይችላል፣ ወይም ሌላ ነገር ነው ሊሆን ይችላል። ለምሳሌ ስልካችሁን ይሄ ስልክ ለመመረት መጀመሪያ ምን ያስፈልገዋል? Raw material ያስፈልገዋል። ያ ማለት ጥሬ እቃው ማለት ነው። ይሄን ለማምረት የሚያስፈልገን raw material አለ። ከዛ ያን raw material ካገኘን በኋላ ወደ ፋብሪካ ውስጥ እናስገባውና ምን እናደርገዋለን? Produce እናደርገዋለን። ስልኩ ተሰራ ማለት ነው። ከዛ ከተሰራ በኋላ ምን ይደረጋል? ወደ ተለያዩ ወደ ዓለማችን ክፍል ይሰራጫል። ለምን? ለመሸጥ ማለት ነው። ከዛ ይሄንን ምን እናደርገዋለን? Exchange እናደርገዋለን። ብር ሰጥተን ስልኩን እንቀበላለን ማለት ነው። እንደዚህ አይነት economical activity ዎች የእቃዎችን ብቻ ሳይሆን ይሄ ስልክ ለምሳሌ ምንድነው? Good ነው፣ tangible ነው፣ በእጃችን ልንነካው ምናምን የምንችል ማለት ነው። እና service ኦችንም እንደዛው እናደርጋለን። እንደ ትምህርት ቤት አይነቶች ምናምን እነኛን አሁን ሁለቱም በደንብ እናያለን። ስለዚህ economical activity ምንድን ነው ስትባሉ it is the production, distribution and exchanges of goods and service። Goods እና service ኦችን መጀመሪያ እናመርታለን፣ ከዛ distribute እናደርጋለን፣ ከዛ ደግሞ exchange እናደርጋለን። This process known as economical activity።
Major economy አሁን ብዙ economical activity ዎች አሉ፣ ግን እዚህ ጋር የምናያቸው major ኦቹ ነው፣ ዋና ዋናዎቹን economical activity ዎች ነው የምናየው ነው። So goods ማለት ምን ማለት ነው ስንል goods and service ን እዚህ ጋር ምን እናደርጋለን? Produce, distribute and exchange እናደርጋለን ስንል goods ማለት ምን ማለት ነው ስንል goods are physical object ናቸው። Physically የምንነካቸው ስልካችን ሊሆን ይችላል፣ የተለያዩ ነገሮች ልብሶቻችን ሊሆኑ ይችላሉ፣ መኪና፣ የኤሌክትሮኒክስ ምናምን ነገሮች ሊሆኑ ናቸው። That people can buy ሰዎች ይሸጧቸዋል፣ ይገዟቸዋል እና ይጠቀሙባቸዋል። መጀመሪያ ይሄ ስልክ ምንድን ነው? It's good ነው ስንል it's physical object፣ physically ልንነካው መንካት እንችላለን። ይሄን ስልክ ደግሞ ምን እናደርገዋለን? እኔ ኤሌክትሮኒክስ ካለኝ ሸጠዋለሁ፣ sell ላደርገው እችላለሁ። ተጠቃሚ ከሆንኩ ደግሞ እገዛዋለሁ። ከዛ ወዲያ እጠቀምበታለሁ ማለት ነው። So goods የምንላቸው physical object ሆነው የምንገዛቸው፣ የምንሸጣቸው እና የምንጠቀምባቸው ነገሮች ናቸው፣ እንደ ልብስ ምናምን አይነቶች። ስለዚህ እነኝህን produce ማድረግ፣ distribute እና exchange ማድረግ is known as economical activity ይባላል ያልኳችሁ ቅድም ነው። Service የምንላቸው ደግሞ task performed by individual or business for the benefit of other። ምንድን ነው? የሆነ ነገር የምናደርገው እናንተን ለመጥቀም ወይም ደግሞ ሌሎችን ለመጥቀም። ለምሳሌ እኔ እዚህ ዩቲዩብ tutorial የማገኘው የምሰራው እናንተን ለመጥቀም ብቻ ከሆነ that service ይባላል ማለት ነው። ለእኔ ሳይሆን ለእናንተ ተብሎ የሚሰጡ ለምሳሌ ትምህርት ቤት አሁን example በደንብ እናያለን። ስለዚህ እዚህ ጋር ምንድን ናቸው perform የምናደርጋቸው individual ወይም ቢዝነስ ሊሆን ይችላል። ምንድነው? ሰዎችን ለመጥቀም ነው። That is known as service ይባላል። ለምሳሌ የተለያየ መኪና አሁን አዲስ አበባ ውስጥ እንደዚህ አንዳንድ ከተማ ውስጥ ምናምን የምትኖሩ ልጆች ካላችሁ ይሄ መኪና ሲመጣ okay ይሄ service ነው ምናምን ነገር ይባላል። ምንድነው ያ service? ያ መኪና ለመንግስት ሰራተኞች ምናምን የሚመደበው እነኛን ሰራተኞች ለመጥቀም ነው፣ service ለመስጠት ነው እንጂ ለሌላ ነገር አይደለም። ስለዚህ እንደዚህ አይነት ነገሮች ደግሞ service ነው። እነኝህን service ኦችን produce ማድረግ፣ distribute ማድረግ፣ exchange ማድረግ ምን ይባላል? Economical activity ነው። That is so service የምንላቸው ለምሳሌ haircut፣ car repair፣ የመኪናዎች repair፣ accounting፣ education ትምህርት ሊሆን ይችላል ዩኒቨርሲቲ ውስጥ ምናምን። ለምሳሌ car repair የምንላቸው እነኚህ service የምንሰጥባቸው እንደ ኢንሹራንስ ምናምን አይነቶች ሊሆኑ ይችላሉ። ለምሳሌ እነኚህ ነገሮችን እንደ service እንወስዳቸዋለን። በአጭሩ ሁለቱም በደንብ ለመለየት የሚጠቅማችሁ good የምንላቸው ምንድናቸው? Tangible item ናቸው፣ በእጃችን ልንነካቸው የምንችል ምናምን ነገር። Service ግን ስንል intangible task ናቸው or activity ናቸው። ሁለቱም ግን economical activity ነው። Service ን tangible አይደለም፣ ያኛው ግን tangible ነው የሚለውን ነገር በደንብ ያዙልኝ። So እነኚህ economical activity ዎች ምን ምን ናቸው ነው? አሁን እነኚህ major economical activity ኢትዮጵያ ውስጥ የሚካሄዱ ለኢትዮጵያ ኢኮኖሚ መሰረት የሆኑ ዋና ዋና ነገሮች ምንድን ናቸው ስንል hunting አለ። Hunting እነኚህ በማደን ምናምን፣ fishing አለ፣ አሳ እርባታ፣ farming ግብርና። ይሄ ዋናው economical activity ነው። Major economical activity ከምንላቸው ውስጥ ዋናው። ከዛ grazing አለ፣ እነኚህን ከብቶችን ማጋጥ ነው። እንደዛ እያደረግን mining አለ፣ የማዕድን ቁፋሮ፣ manufacturing አለ፣ manufacture ፋብሪካዎች ምናምን ላይ የሚሰራ economical activity አለ። Transportation አለ። ትራንስፖርት እየሰሩ እኮ ብዙ ራሳቸውን የሚያስተዳድሩ ሰዎች አሉ። So that is economical activity አለ። ከዛ ንግድ አለ፣ trade እና ሌሎችም አሉ። ግን እነኚህ እዚህ ጋር የጻፍኩላችሁ ምንድን ናቸው? ዋና ዋናዎቹ economical activity ዎች ናቸው ማለት ነው። That's the point። So እዚህ ጋር ምንድን ነው መያዝ ያለባችሁ ነው። አሁን ከላይ እንዳትረሱ የምናየው ነገር ምንድን ነው? Major economical activity in Ethiopia የሚል ነው። So ዋና ዋና የኢትዮጵያ ውስጥ ያሉ የ economical activity ዎችን ከማየታችን በፊት ምን define አደረግን? Economical activity ማለት ምን ማለት ነው የሚለውን define አድርገናል። ይሄ ዋና መያዝ ያለባችሁ ነገር ነው። Economical activity the production, distribution and exchange of goods and service ነው። አንድ so goods and service ደግሞ ማለት ምን ማለት ነው የሚለውን ስናይ goods are tangible object that people can buy, sell and use የሚያደርጓቸው tangible የሆኑ object እንደ ልብስ አይነት ሊሆን ይችላል፣ ስልክ ምናምን ነገር ሊሆኑ ይችላሉ። እነኛ ነገሮች ናቸዋል። Service ደግሞ intangible ሆነው ሌሎችን ለመጥቀም የምናደርጋቸው ነገሮች ናቸዋል። ከዛ እነኝህን ካየን በኋላ major economical activity ኢትዮጵያ ውስጥ ያሉት ምን ምን ናቸው የሚሉትን list አደረግን ማለት ነው። So list ካደረግን በኋላ ምንድነው የምናየው? እያንዳንዳቸውን detail እናያለን ነው። የመጀመሪያው ግን ይህንን ከማየታችን በፊት economical activity ዎች classify እናድርጋቸው እስኪ፣ እንከፋፍላቸው። ያ ማለት እንግዲህ በደንብ እንድትረዱት ማለት ነው። እዚህ ጋር አንድ concept በደንብ እንድታውቁልኝ እፈልጋለሁ። ምንድን ነው እሱ? ለምሳሌ ስልካችሁ ሊሆን ይችላል፣ ኮምፒውተራችሁ ሊሆን ይችላል፣ everything ኣችሁ እንዴት እዚህ ጋር ደረሰ ነው። ለምሳሌ ፋብሪካ ውስጥ ከመግባቱ በፊት ምን ምን ነገሮች አሉ? አሁን መጀመሪያ ምን ይደረጋል? ቀጣይ ምን ይደረጋል? ከዛ ምን ይደረጋል? አሁን economical activity ዎችን በአምስት ነው የምንከፍላቸው። መጀመሪያ primary economical activity እንላቸዋለን። Primary economical activity ማለት የተለያዩ ነገሮችን ለማምረት እነኛን ጥሬ እቃዎችን መፈለግ ማለት ነው። ለምሳሌ የሆነ ይሄን ስልኩን ለማምረት የተለያዩ ነገሮችን እንፈልጋለን። ይሄን Color ኡ ነጭ እንዲሆን ቀይ ቀለም ልንፈልግ እንችላለን። ይሄ እንደዚህ አይነት silver ነገሮችን፣ የተለያዩ microchip ምናምን እነኛን ነገሮች እንፈልግ እንችላለን። እነኛን raw material ኦችን መፈለግ primary economical activity እንላቸዋለን። Secondary economical activity ደግሞ እነኛን እንሰበስብና ይህን ስልኩ ምን እናደርገዋለን? Produce እናደርገዋለን። ሶስተኛው economical activity ደግሞ ምንድን ነው? Produce ካደረግነው በኋላ ትራንስፖርት እናደርገዋለን፣ distribute እናደርገዋለን፣ ከዛ እንሸጠዋለን ማለት ነው። እንደዛ እያለ እስከ አምስተኛው ድረስ ይሄዳል ማለት ነው። ስለዚህ economical activity ዎችን በአምስት እንከፍላቸዋለን ማለት ነው። እዚህ ጋር ለማየት economical activity ዎችን classify ስናደርግ economical activity ዎችን ቅድም በአምስት እንደነገርኳችሁ primary፣ secondary፣ tertiary፣ quaternary and quinary ብለን እንከፍላቸዋለን። እያንዳንዳቸውን በደንብ ማወቅ አለባችሁ ማለት ነው። ስለዚህ economical activity ን በአምስት ነው የምንከፍለው። አምስቱንም detail እናያለን በደንብ ሁሉንም ማለት ነው በዛሬው ቪዲዮአችን ላይ። Each type of economical activity important፣ እያንዳንዱ ነገር by the way ጠቃሚ ነው። አሁን primary ላይ የምናያቸው economical activity ዎች አሉ። እዚህ ጋር ፈተና የምትጠየቁት ምን መሰላችሁ? Which one of the following economical activities primary economical activity, which one is secondary, which one is tertiary እያላችሁ example ትጠየቃላችሁ። አሁን detail ቀጣይ ሳስረዳችሁ በደንብ ይገባችኋል ሁሉም ማለት ነው። ለማንኛውም እዚህ ጋር የምትይዙት ነገር economical activity ማለት ምን ማለት ነው የሚለው ቅድም ይዛችኋል አይደል? Economical activity the process of producing, distribute and exchange of goods and service ነው ብለናል አይደል? ከዛ እሱን ከያዛችሁ በኋላ እዚህ ጋር ስትመጡ ደግሞ economical activity ዎችን በስንት እንከፍላቸዋለን? በአምስት። ምን ምን ብለን? Primary፣ secondary፣ tertiary፣ quaternary and quinary ማለት ነው። እያንዳንዳቸው economical activity ዎች ግን ለማህበረሰቡ ምንድን ናቸው? በጣም ጠቃሚ ናቸው። አንደኛው ከሌለ ቀጣዩ ሊኖር አይችልም ማለት ነው። ለምሳሌ እናንተ ደረጃ ስትወጡ መጀመሪያ ታች ትረግጣላችሁ፣ ከዛ ሁለተኛው ላይ፣ ከዛ ሶስተኛው ላይ እያላችሁ ወደ ላይ ትወጣል። ከአንደኛው ላይ ረግጣችሁ ሁለተኛው ከሌለ ሶስተኛው ጋር መድረስ አትችሉም። ስለዚህ እያንዳንዱ each type of economical activity ለእያንዳንዱ ማህበረሰብ ምንድን ነው? Very important ነው ነው የሚለን እዚህ ጋር ይሄኛው ማለት ነው። The distribution of job in particular economical activity in the country may indicate the level of development of the country። ያ ማለት ምን ማለት ነው? The distribution of job ስንል ምን ማለታችን ነው? የስራ ስርጭቱ ሁሉም ሰው primary economical activity ላይ የሚሰራ ከሆነ ያ ማለት ምንድን ነው? ሁሉም ሰው ማዕድን ቆፋሪ ነው። ሁሉም ሰው ግብርናን የሚሰራው ምናምን፣ ያ ማለት ፋብሪካዎች ምናምን produce የሚደረግበት የሚሸጥበት ምናምን ነገር የለም ማለት ነው። ስለዚህ አገሩ ገና አላደገም ማለት ነው። ስለዚህ distribution of economical activity ስንል primary ላይ ምን ያክል ሰው ነው የሚሰራው፣ secondary ላይ ምን ያክል ይሰራል፣ tertiary ላይ ምን ያክል ይሰራል የሚለው የአንድን ሀገር እድገት ያሳያል። ለምሳሌ ሁሉም የአንድ የሀገር ህዝቦች 80% የሚሆነው quinary ወይም ደግሞ አምስተኛው economical activity ላይ የሚሰራ ከሆነ በጣም ያደገ ሀገር ነው ማለት ነው። ሌላ ግን ሁሉም ደግሞ መጀመሪያው አካባቢ የሚሰራ ከሆነ አይደለም። ስለዚህ distribution of work ኡ በእያንዳንዱ economical activity ላይ ምን ያሳያል? The level of the development of the country ማለት ነው። የዛን specific country level of development ኡን ያሳየናል ነው የሚለን። Geographer classify the nation economy into primary፣ secondary፣ tertiary and the service sector ብለው ይከፋፍሉታል። ይሄ ከላይ ያየነው ነው። Increasingly the service sector are seen as forming fourth or quaternary sector and the fifth quinary sector እዚህ ጋር ያየናቸው ናቸው። ይሄ ምንም አዲስ ነገር የለውም። ከዚህ ጋር ምንድን ነው የምትይዙት? Primary economical activity በአምስት እንከፍላቸዋለን። Primary፣ secondary፣ tertiary፣ quaternary እና quinary ብለን ማለት ነው። ግን እያንዳንዳቸው ለማህበረሰቡ ጠቃሚ ናቸው እና በእያንዳንዳቸው economical activity classification ውስጥ ያለው የ job distribution የአንድን ሀገር development ያሳያል የሚለውን ነገር በደንብ እንድትይዙልኝ እፈልጋለሁ። Summarize ስናደርገው በዚህ መንገድ summarize ማድረግ ትችላላችሁ። አሁን እንግዲህ እዚህ ጋር በደንብ የሚታያችሁ ከሆነ መጽሐፋችሁም ላይ ይሄ ነገር አለ። Primary economical activity አለ፣ secondary economical activity አለ፣ tertiary economical activity አለ፣ quaternary economical activity አለ፣ ከዛ አምስተኛ quinary አለ። እዚህ primary economical activity ላይ ምንድን ነው የምናደርገው? Harvest and extraction ነው። ምን ማለት ነው? ነገሮችን እንሰበስባለን። Extraction ማለት የሆነ ነገር ማውጣት ማለት ነው። ማዕድኖች ምናምን ከሆኑ እናወጣለን። በቃ የሆነ ነገሮችን መሰብሰብ፣ extract ማድረግ ምናምን ናቸው። እና እዚህ ላይ ያሉት example ኦች ምን ምን ናቸው ነው? ይሄ ፈተናችሁ ላይ ይመጣል። Primary economical activity example የሆነ የትኛው ነው የምትባሉት አሁን ለምሳሌ። ስለዚህ ምንድነው መጀመሪያ primary economical activity ላይ ምንድነው የምንሰራው ስራ? Harvesting and extraction ነው። ምን ምን እንሰራለን? Agriculture አለ፣ getting industry አለ፣ extracting industry አለ። እነኚህ primary ላይ ያሉ ናቸው። Secondary economical activity ላይ ደግሞ value added into industry ምንድን ነው? መጀመሪያ primary ላይ የሰራነው ስራ ምንድን ነው ብያቸዋለሁ። Harvest እንሰበስባለን፣ extract እናደርጋለን፣ የተለያዩ ማዕድኖች እናወጣለን። ከዛ እነኛን ካወጣንና ከሰበሰብናቸው በኋላ ምን እናደርጋቸዋለን? ወደ ኢንዱስትሪ እናስገባቸዋለን። ስንተኛው ኢንዱስትሪ? ሁለተኛው ላይ secondary economical። ስለዚህ value added into industry፣ ወደ ኢንዱስትሪ ውስጥ እንጨምራለን። እዛ ውስጥ ኢንዱስትሪ ውስጥ ከገባው በኋላ ምን ይሆናል? Manufacture ይደረጋል፣ construction ይሰራል እና ደግሞ ምን ይባላል? Power production ይደረጋል። ምን ማለት ነው?
Manufacturing ስንል የተለያዩ ፋብሪካዎች እናስገባለን። ከዛ በኋላ ጥሬ እቃውን ወደ product ይቀይርልናል ማለት ነው። ለምሳሌ ይሄኛውን ይሄኛውን የተለያየ part ኡን ትሰጡታላችሁ። ከዛ እሱ አንድ ጋር አድርጎ ስልክ አድርጎ ያወጣላችኋል ማለት ነው። ያ that is known as process of manufacturing። Construction ስንል ደግሞ ለምሳሌ construction ከቤት ጋር እያየ ልንገራችሁ። አንድ ቤት የምትሰሩ ከሆነ መጀመሪያ ምን ያስፈልጋችኋል? ሲሚንቶ ያስፈልጋችኋል፣ ውሃ ያስፈልጋችሁ ይችላል፣ የተለያዩ እንጨቶች ምናምን የሚሰራ ሰው ምናምን ያስፈልጋችኋል፣ ገንዘብ ያስፈልጋችኋል አለ መጀመሪያ። ስለዚህ እነኛን ሁሉንም ሰዎች ትሰበስባላችሁ። ያ harvesting እና ማድረጋችሁ primary ነው ማለት ነው። Secondary ላይ ደግሞ ምንድነው? ከዛ እነኛ ሲሚንቶን ያቦካሉ፣ ድንጋይ ምናምን ያመጣሉ፣ ቤቱ ይሰራል። That is construction. This is known as የሚባል secondary ነው። መጀመሪያ የሚያስፈልጋችሁን ነገር አዘጋጃችሁ፣ ከዛ ሁለተኛው ላይ construction ውስጥ ገባችሁ ማለት ነው። ስለዚህ ያ secondary economic activity ይሆንላችኋል ማለት። ስለዚህ manufacturing፣ construction እና power production የምንለው ደግሞ እዚህ ጋር ነው። Power production ለምሳሌ የአባይ ግድብ ብትመለከቱ መጀመሪያ ግድቡ ይሰራል፣ that is primary። ከዛ በኋላ ውሃ ይወጣበታል። ከዛ የሆነ ተርባይኑን ሲመታው ያ ተርባይኑ ኤሌክትሪክ ኃይል ያመነጫል። That's known as power production ወይም ደግሞ ከንፋስ ኃይል ኤሌክትሪክ ማመንጨት እንችላለን። እነኚህ ሁሉ manufacturing፣ construction and power production ይባላሉ። Secondary economical activity ዎች ይባላሉ። እሺ፣ አሁን መጀመሪያ ለምሳሌ ልብሳችሁን ሊሆን ይችላል፣ የተለያየ ነገራችሁን ሊሆን ይችላል። መጀመሪያ ምን አዘጋጃችሁ? ያን ነገር ለመስራት የሚያስፈልጋችሁን ነገር አዘጋጃችሁ። ሁለተኛ ደግሞ ያንን ነገር ሰራችሁት። ሶስተኛው step ምንድን ነው? ያንን ነገር የሰራችሁትን ነገር ምንድን ነው መጠቀም። ከመጠቀም በፊት ግን ምን ይቀድማል? ያንን ነገር ምን ማድረግ? ትራንስፖርት ማድረግ፣ service መስጠት አይደል? Service sector ነው። ትራንስፖርት አድርገን መሸጥ ምናምን ነገር አይደል? ስለዚህ ሶስተኛው ላይ ምንድነው? Service sector industry የሚባል አለ። Service sector industry retail and wholesale trade ምንድነው? እዚጋ የሰራችኋቸውን ነገሮች ትሸጣላችሁ። Personal ያስፈልጋችኋል። Professional service፣ communication ያስፈልጋችኋል። Communication ስንል ለምሳሌ የሆነ product ትዞ advertisement ልትሰሩ ትችላላችሁ፣ ማስታወቂያ ምናምን ያን ነገር ለመሸጥ ምናምን ነው። ከዛ ደግሞ እነኝህን ነገሮች ትሰራላችሁ ማለት ነው። So ምን አደረግነዋል? በመጀመሪያው economical activity ነገሮችን ሰበሰብን፣ extract አደረግ። በሁለተኛው አመረትናቸው፣ በሶስተኛው ሸጥናቸው። ያው አራተኛው ላይ ደግሞ ምንድነው? መረጃ እንሰበስባለን። Which is the best ምናምን እያላችሁ፣ ለምሳሌ which is the best ጫማ የትኛው ነው አሪፉ ማንኛው ነው ምናምን እያላችሁ አይደል? Information research ትሰራላችሁ። ከዚህኛው ይሄኛው ይሻላል እያላችሁ ኢንተርኔት እያደረጋችሁ research ማለት ጥናት ታደርጉበታላችሁ። Management አለ። ከዛ management ማለት ደግሞ ያላችሁን ገንዘብ ከዛኛው ጋር economical ለመሆን manage አድርጋችሁ፣ ያ ማለት ለዚህኛው ይሄን ያህል ባወጣ እንደዚህ ነው እያላችሁ manage ታደርጋላችሁ። ያ ማለት የሚባለው white collar worker information ያስፈልጉናል። White collar worker information ማለት ቢሮ ውስጥ የሚሰሩ ማለት ነው። Energy labor work ሳይሆን paper ላይ እንደዚህ ኮምፒውተር ላይ ምናምን የምትሰሯቸው ስራዎች እነኚህ quaternary ናቸው ማለት ነው። White collar worker ያሉበት quaternary ነው። መጨረሻው ላይ አምስተኛው ላይ ያለው quinary የምንባለው executive decision making ነው። በጣም ውሳኔ የሚሰጥበት ነው። በመንግስት ደረጃ ሊሆን ይችላል፣ በራሳችሁ ሊሆን ይችላል። እንደ መንግስት ተወሰዳችሁ ለምሳሌ ይሄ ይሄ ነገር ልክ እንደዚህ ነው። ለምሳሌ የነዳጅ ዋጋ ይሄን ያክል ነው ማለት ነው። እንደዚህ high level decision making ነው የሚሰጠው። በቃ እንደዚህ አይነት ነገር የሚሰጥበት ነው። ስለዚህ እያደገ እያደገ ነው የሚሄደው ማለት ነው። I think idea ውን ትንሽ ትንሽ ይዛችሁታል ብዬ አስባለሁ እና ስታነቡት ደግሞ መጽሐፋችሁን በደንብ ይገባችኋል። ግን እዚህ ጋር የምነግራችሁ ነገር basic ነው እና ፈተናችሁ ላይ የሚመጣው ምን መሰላችሁ? እዚህ ጋር primary፣ secondary፣ tertiary ምናምን አይነት ይሰጧችሁና example ኡ ማንኛው ነው። ስለዚህ example ኦችን ሁሉንም ነገር ማወቅ አለባችሁ። Which one of the following is the example of secondary economical activity ብሎ A agriculture፣ B extracting industry፣ C research፣ D construction ቢላችሁ construction ነው መልሱ ማለት ነው። ምክንያቱም secondary economical activity example ስለሆነ ማለት example ኦቹን እዚህ box box ውስጥ ያሉትን በደንብ understand ማድረግ አለባችሁ። ከዛ ውጭ ደግሞ ምን እንደሚሰራ primary ላይ harvest ማድረግ ነው። Secondary ላይ value add industry ነው። ሶስተኛው ላይ service sector ነው። አራተኛው ደግሞ white collar information አለ። አምስተኛው ላይ ደግሞ high level decision making ማለት ውሳኔ የሚወሰንበት ነው። ትልልቅ ነገሮችን የምናደርግበት ነው ማለት ነው። So እነኝህን ነገሮች በደንብ understand ማድረግና መያዝ አለባችሁ። So primary economical activity የምንላቸው በአምስት category economical activity ዎች ቅድም እንደነገርኳችሁ በአምስት category ይደረጋሉ። Primary፣ secondary፣ tertiary፣ quaternary፣ quinary ብለን እያንዳንዱ economical activity ለማህበረሰቡ በጣም አስፈላጊ ነው ብለናል። Job distribution ኑ ደግሞ የአንድን ሀገር እድገት development ያሳያል ብለን ቅድም በደንብ አውርተናል። ስለዚህ geographer ኦች ወይም ጂኦግራፊ ተመራማሪዎች የአንድ national economy primary፣ secondary ምናምን ብለው ይከፋፍሉታል። ያል ቅድም ከላይ ያወራነው ነው። Primary economical activity የምንላቸው ግን የሚከተሉት ናቸው። አንደኛ dependent on the natural environment፣ ሁለተኛ related to the production of food stuff and raw material, so the exploitation of resource፣ ሶስተኛ influenced by the condition of physical and environment in the way of other ይላል። በደንብ ስጋ ያዙ ስጋ አሁን ከላይ ያሉትን ነገሮች እስካሁን ያወራናቸው ነገር ሲሆኑ ተውት፣ ግን ይችኛዋን ነገር በደንብ እንድትይዙ እፈልጋለሁ። ምንድን ነው የሚለን? Primary economical activity ባህሪያቸው ወይም characteristics ኣቸው ሶስት አይነት characteristics አላቸው። የመጀመሪያው ምንድነው? Dependent on the natural environment፣ natural environment ኡ ላይ dependent ይሆናሉ። ያ ማለት በተፈጥሮ ያለው environment ላይ። ለምሳሌ ቀላል example ልንገራችሁ። የማዕድን ቁፋሮ ወይም ደግሞ mining ብትመለከቱ እዛ አካባቢ በተፈጥሮ የታደለና ብዙ ማዕድን የሌለው አካባቢ ከሆነ mining ስራ ልንሰራ አንችልም ማለት ነው። So ያ ምኑ ላይ depend ይሆናል? Natural environment ኡ ላይ depend ይሆናል። ግብርና የምትሰሩ ከሆነ አፈሩ ለም አፈር ካልሆነ ወይም ደግሞ fertile soil ካልሆነ እዛ አካባቢ የምንሰራው ግብርና ውጤታማ ላይሆን ይችላል። ስለዚህ መጀመሪያ ላይ ያሉት primary economical activity የምንላቸው አብዛኞቹ natural environment ላይ ምንድን ናቸው? Dependent ናቸው። ይህን የመጀመሪያ ነገር ያዙ። አንደኛ። ሁለተኛ ምንድን የሚለው? Related to the production of food stuff ምንድነው? Primary economical activity ላይ አብዛኛውን ጊዜ food ነው፣ ከምግብ ጋር የተገናኙ ነገሮችን ነው የምናመርተው ይላል። That is right። ምክንያቱም agriculture ምናምን ካለ ያ ለምግብ ነው አብዛኛውን ጊዜ የምናካሄደው አይደል? አሁን agricultural product ኦች የተለያዩ cereals፣ ጥራጥሬዎች ምናምን ነገር ሊሆኑ ይችላሉ። እነኛን አብዛኛውን ሰዓት የምንጠቀምባቸው ኢንዱስትሪ ውስጥ የሆነ ሰዓት process ቢደረጉ ለምግብ ነው፣ ለምግብነት ከ food stuff ጋር ይገናኛሉ። ሌላው ደግሞ ወደ ማዕድን ምናምን ውስጥ ብትገቡ raw material through the exploration of resource of the earth ምንድነው? መሬቱ ላይ ያሉትን resource ኦች ተጠቅመን raw material ወይም ደግሞ ጥሬ ዕቃ የምንላቸውን የሆነ ነገር ለማምረት የሚያስፈልገንን ነገር የምናወጣበት process ነው። ስለዚህ ከምግብ ነክ ነገሮችን ማምረትና የተለያዩ ጥሬ እቃዎችን ወይም raw material ኦችን ከማምረት ጋር ይገናኛል ይላል። ሶስተኛው influenced by the condition of physical environment in way or another ይላል። ምንድነው? Condition of physical environment፣ ከ condition of physical environment ኡ ጋር ይገናኛል። ለምሳሌ harsh environment ከሆነ፣ ምንም የማይስማማ፣ temperature ኡ በጣም አስቸጋሪ፣ በሽታ ያለበት ምናምን ከሆነ እነኛን economical activity ዎች እዛ ጋር ልናካሄዳቸው አንችልም። ስለዚህ condition of physical environment ኣችንን effect አለው ማለት ነው። So primary economical activity እነኚህ ሶስት ባህሪያቶች አሉት። አንደኛ የመጀመሪያው በተፈጥሮ ላይ depend ይሆናል፣ በ natural environment ኡ ላይ። ሁለተኛ food stuff ነገሮችና raw material ኦችን produce የምናደርገው። ሶስተኛ በ physical environment condition ኡ ላይ influence ይደረጋል። ስለዚህ እነኚህን ሶስቱ የ primary economical activity ዋና ዋና characteristics ወይም መገለጫዎቹ ናቸው ነው። እዚህ ጋር እንደምትመለከቱት primary economical activity የምንላቸው እዚህ ጋር የምታዩቸው ናቸው። መጀመሪያ farming አለ፣ በሬዎች ምናምን ያርሳል። ሁለተኛው ላይ ደግሞ ምን አለ? Fishery መሰለኝ I think፣ አሳ ምናምን አይደለ? እንደዚህ እያሰገሩ የሚያወጡበት። ሶስተኛው ደግሞ እዚህ ጋር የምታዩት እንጨት ነው አይደለ? Forestry ማለት ነው። Agriculture፣ forestry ማለት ጫካዎችን ይቆርጣሉ፣ ዛፎቹ ይሸጣሉ፣ ወይ ለእንጨትነት ወይ ለቤት መስሪያ ወይ ምናምን እንጠቀምባቸዋለን። ከዛ መጨረሻ ላይ ደግሞ mining ነው አይደል? ማዕድን ቁፋሮ ማለት ነው። ማዕድን ተቆፍሮ እያያችሁ ከሆነ እንደዚህ ያወጣሉ ማለት ነው። So እነኚህ ሁሉ ምንድን ናቸው? Primary economical activity። Agriculture አልኳችሁ፣ ከዛ fishery፣ ከዛ forestry፣ fishing ማለት ነው። አሳ ሁለተኛው ላይ ያሉት image ኦች አሳ ነው። I think ላሳያችሁ እዚህ ጋር በደንብ ግልጽ ነው። እነኛ አሳ ነው እንትን የሚሉት፣ ይሄ agriculture ነው። ይሄኛው forestry ነው። እነኝህን ዛፎችን ተቆርጦ ምናምን ለተለያየ ነገር። እዚህ ጋር ደግሞ ማዕድን ነው። ይሄ በዚህኛው እንትን አሉ። ይሄ ማዕድን ቁፋሮ ማለት ነው። ይሄ ማዳበሪያ ምናምን ይታያቸዋል። እዚህ ጋር እነኚህ ወጡ ናቸው ማለት ነው። እነኝህን ነው የምናየው ማለት ነው። So እነኝህን አራቱን እናያለን። እዚህ ጋር ግን አንድ ነገር ማወቅ ያለባችሁ፣ although there has been slight decline in the population growth rate between the three census, Ethiopia has one of the fastest growing population the world ይላል። ይሄኛውን ነገር ተውት። ይሄኛውን ነገር ተውት። እዚህ ጋር የጻፍኩት በስህተት ከ unit 4 ላይ ያለውን እዚህ ጋር ስላመጣሁት ነው። ግን የኢትዮጵያ population እየጨመረ ነው። ይሄኛው ስለ unit 4 ነው የሚያወራው። Just leave it። አሁን እዚህ ጋር እንሄድና እዚህ ጋር ግን primary economical activity የምንላቸው መጀመሪያ agriculture አለ። እዚህ ጋር እንደምትመለከቱት የአሳ እርባታ አለ። እዚህ ጋር ደግሞ የደን እርባታ፣ እዚህ ጋር ደግሞ ማዕድን አለ። እዚህ ጋር እንግባ። Agriculture ን መጀመሪያ እኔ እንግዲህ ስለ agriculture እናንተ በደንብ ታውቃላችሁ ብዙ ነገር ማለት ነው። መጀመሪያ agriculture is ancient economic activity Ethiopia፣ ድሮ ጀምሮ ያለ ነው። Involves soil cultivation ምንድነው? Soil ኦችን cultivate አድርገን እና livestock rearing for local consumption and commercial purpose። ምን ማለት ነው? Agriculture ancient economical activity ነው ስንል ድሮ ጀምረን agriculture አለ፣ ዛሬም አለ ማለት ነው። እንዲሁም የኢትዮጵያ agricultural system አይቀየርም ማለት with time ብዙም variability የለውም ማለት እንደ ድሮ ነው። ድሮም በበሬ ነው፣ ዛሬም በበሬ ነው ማለት ነው። ብዙም የተቀየረ ነገር የለም። እና ግን agriculture ላይ ሁለት ነገር አለ ይላል። Soil cultivation and livestock rearing ይላል። Soil ን cultivate የምናደርገው፣ ከብቶችን የምናረባው ግን ለሁለት ነገር ነው አለ። For local consumption and commercial purpose። ለምንድን ነው? አሁን እናንተ የገበሬ ልጆች ከሆናችሁ ለምሳሌ የኔ ገበሬ ቤተሰቦች ቢኖሩኝ የኔ ቤተሰቦች የተለያየ ምርት የሚያመርቱ ከሆነ ለምንድን ነው የሚያመርቱት ብላችሁ ብትጠይቁ ለሁለት ነገር ነው። አንደኛ ለራሳቸው እንዲጠቀሙት፣ ሁለተኛ እንዲሸጡት አይደል? Commercial purpose የምንለው ያንን ነው። Consumption፣ local consumption የምንለው ደግሞ ለራስ ለመጠቀም ነው። ስለዚህ የተለያዩ ከብቶችን ማርባት፣ የተለያዩ ምርቶችን ማምረት ለምን? ለራስ ጥቅምና ለመሸጥ። This known as agriculture is ancient economic activity of Ethiopia ማለት ነው። Ethiopia is one of the world most important cultivated crop center። ምንድነው? ኢትዮጵያ ውስጥ most important cultivated crop center ነው ማለት ብዙ ምርቶችን ለማምረት ብዙ አመች ነው። እንዲሁም ኢትዮጵያ እኮ በጣም የሚገርም ነው። አንዳንድ ቦታ ስትሄዱ የሆነ እህል በደንብ እዛ ቦታ ይመረታል። አንዳንድ ቦታ ስትሄዱ ደግሞ የሆነ እህል አለ አይደል? በጣም በጣም ምንድን ነው በጣም ጠቃሚ ነገር ነው ማለት ያለን ነገር ያለን resource በጣም በቃ እንዴት እንደምነግራችሁ አላውቅም። ከሌላው ሀገር አንጻር ሲታይ ብዙ resource አለን፣ ግን አልተጠቀምንበት። የሚያሳዝነው ነገር ይሄ ነው። With most production occurring in the ደርግ and ወያኔ ዞን። አብዛኞቹ በደርግና በወያኔ ዞን ያሉ ቢሆንም ግን important ነገር ብዙ አለው ማለት ነው። ያንን ነው የሚለን። So ስለዚህ እዚህ ጋር ምንድነው የኢትዮጵያ agriculture በደንብ modernized አልተደረገም እንጂ ግን ለዛ የሚሆን እና ለሚሆን አፈር ብዙ natural resource አለ። እንደምታውቁት አብዛኛው የኢትዮጵያ history ወይም ታሪክ ጦርነት ስለሆነ እንደዚህ አይነት ነገር ላይ ብዙ focus ያደርጉ። ከድሮ ጀምራችሁ ስትመጡ ጦርነት፣ ዛሬም ጦርነት ጦርነት ነው። ለዛ ነው ኢትዮጵያ እኮ ከተመሰረተች ብዙ ዓመት ሆኗታል፣ ግን አታድግም። Because civil war አለ ብዙ ጊዜ ማለት ነው። ለዛ ነው እንጂ ምን አለን ግን resource ኡ አለን ማለት ነው። That is, agriculture can be divided into crop production and livestock raising, with land productivity often aligned with the dense and rural population። ምን ማለት ነው? Agriculture በሁለት እንከፍለዋለን። የመጀመሪያው crop production ነው፣ የሰብል እርባታ የምንለው። ከዛ livestock raising ማለት ደግሞ ከብቶችን raising ማሳደግ ማለት ነው። የተለያዩ ከብቶችን እያሳደጉ ለራስ ጥቅም መጠቀም እና ለገበያ መዋል with productivity of align with the dense rural population የምትለው በደንብ የተጠቀጠቀ rural population ቢኖረንም that is the point ማለት እንደዛ ነው የሚሆነው እንጂ ይሄ ነው agriculture ላይ። ለማንኛውም ሁለት economical activity crop production እና livestock raising እንዳሉ ሁለቱ እንድትይዙ ነው። መጀመሪያው crop production ወይም ደግሞ arable land ማለት የሚታረሱ መሬቶች ማለት ነው። እነዚህ crop production ጋር ስንመለከት ከዚህ ጋር ፈጠን ፈጠን እያልኩ ነው የሚሄደው። Crop production involves the cultivation of plant to produce food, feed, fibers, medical and industrial ingredient or ornamental product። ምን ማለት ነው? Crop production ላይ ምን ምን ነገሮች እናካሄዳለን? የተለያዩ ምግቦችን፣ የተለያዩ እጽዋቶችን produce እናደርጋለን። የተለያዩ ለእጽዋት፣ ለ medical፣ ለኢንዱስትሪ ingredient ማለት ኢንዱስትሪ ውስጥ የምንጠቀምባቸው ነገሮችን እናመርታለን። ለጤናችን የሚጠቅሙንን ነገሮች እናመርታለን። Ornamental product ለተለያዩ ደግሞ ለተለያየ purpose የተለያዩ crop ኦችን የተለያዩ ምርቶችን። ግን እዚህ ጋር አሁን agriculture ሲባል ሁሌም ከምግብ ጋር የሚገናኘው production አይደለም። ለሌላም ነገር የተለያዩ ሰብሎችን ስናሳድግ that is known as agriculture ይባላል ማለት ለተለያየ purpose፣ ለጤና purpose፣ ለኢንዱስትሪ purpose ም agriculture practice ሊደረግ ይችላል። Arable farming practice በሶስት ይከፈላል። የመጀመሪያው seed ወይም grain production ነው። እነኚህ ጥራጥሬዎችን ማምረት ነው። ሁለተኛው ደግሞ permanent ወይም perennial crop production ነው። ሶስተኛው ደግሞ shifting cultivation ነው። የሆነ የማፈራረቅ ማለት ነው። ለምሳሌ የሆነ መሬት ቢኖራችሁ ዘንድሮ ጤፍ ይዘራል፣ ቀጣይ ዓመት ደግሞ ባቄላ፣ ከዛ ደግሞ ምስር፣ እንደዛ እያለ ማለት ነው። Shifting cultivation ይባላል ማለት ነው። Permanent ከሆነ ደግሞ the same ማለት ነው። Grain production የምንለው ያ ነው። የተለያዩ እንትኖች እናመርታለን ነው። Seed farming የምንለው እዚህ ጋር መጀመሪያው ላይ ያለው is a common area with ወይና ደጋ and ደጋ ዞን፣ በወይና ደጋ እና በደጋ ዞን አካባቢ ላይ common የሆነ practice ነው። In the north west Ethiopia፣ በሰሜን ምዕራብ ኢትዮጵያ አካባቢ ላይ ብዙ practice እናደርገዋለን። Part of south eastern highland, mainly focusing on cereal ጥራጥሬዎችን፣ pulse and oil seed። እነኚህ oil seed አሁን ሰሜን ምስራቅ፣ ሰሜን ምዕራብ ማለት ወደዚህ ወደ ወልቃይት ምናምን ነገር አይደለም የሚሆነው። የኢትዮጵያ ሰሜን ምዕራብ አካባቢ ወደዛ አካባቢ ሰሊጥ ምናምን ምናምን ነገር በደንብ ይመረታል። እንዲሁም አሁን የወልቃይት ጠገዴ ምናምን ነገር እንደዚህ ብዙ ነገር አከራካሪ ከአማራና ከትግራይ ክልል ጋር ምናምን እንደዚህ አይነት ነገሮች የሚነሱት ምንድን ነው? እዛ አካባቢ ያለው አፈሩ ለብዙ ነገሮች በጣም አስፈላጊ ስለሆነ ማለት ነው። ለዛ ኢኮኖሚ ለማሳደግ በጣም እንትን ስለሚል የተለያዩ እንትኖች ያመጣል። ብቻ ለዛ ነው። እና seed farming ም የት የት አካባቢ እንዳለ ወደ north west እና ሃይላንድ እና south eastern highland አካባቢ እንደሚገኝ፣ እዛ አካባቢ ደግሞ የተለያዩ ጥራጥሬዎች፣ pulse እና oil seed produce እንደሚደረጉ ማወቅ አለባችሁ ነው የመጀመሪያው ይሄኛው oil seed production ያልነው እዚህ ጋር። ሁለተኛው ደግሞ permanent የምንለው ይሄ permanent ያልነው permanent crop like እንሰት፣ coffee, cotton are the major ወይና ደጋ area where እንሰት is staple food። ምን ማለት መሰላችሁ? Permanent ነው ስንል የሆነ ነገር Permanent ነው ስንል የሆነ ነገር አንድ ነገር ትተክሉታላችሁ። ለምሳሌ ግቢያችሁ ውስጥ የሆነ ዛፍ ቢኖር፣ የቡና ዛፍ ቢኖር አንዴ ይተከላል። ከዛ በኋላ ቡና ያፈራል፣ ያረግፋል፣ እንደገና ያፈራል፣ እንደዚያ ያለ permanent ነው። አንድ ጊዜ ነው እንትን የምትሉት። ግን እንደዛ እያለ ጥጥ ቢኖር ለምሳሌ I think ጥጥ እኔ የሆነ አጋጣሚ የሆነ ወደ እንትን ወደ ገጠር አካባቢ የሆነ ቦታ አይቼ ነበር። ግን አንድ ጊዜ ነው የሚተክለው፣ ዛፉ ግን ይሰራል፣ recycle እያደረገ እንትን ይላል ማለት ነው። የተለያዩ የሚበሉ ፍራፍሬ ያሏቸው ነገሮች አሉ፣ ልክ እንደዛ ማለት ነው። ስለዚህ permanent crop ናቸው። አንድ ጊዜ ነው የምንተክላቸው። ለምሳሌ የሆነ ሙዝ እንትን ቢኖራችሁ ሙዙ በየአመቱ እንትን ይላል። ግን በየአመቱ ሙዙን አንተክልም። ከዛ ከተከልነው ላይ ነው ከአንዴው ላይ የምናገኘው ማለት ነው። ስለዚህ እነኚህ permanent crop ይባላሉ። ግን ባቄላ ብትሉ ዘንድሮም ትዘራላችሁ፣ ቀጣይ ዓመት የሚዘራል ለማግኘት አንዴ ዘንድሮ የዘራነውን ባቄላ ዘንድሮ እንሰበስብበታለን፣ ቀጣይ አንሰበስበትም፣ እንደገና መዝራት አለብን። ያ ምን ይባላል? Shifting cultivation ጋር የምናገናኘው ማለት ነው። እዚህ ጋር shifting cultivation is a practice where eastern and south eastern region of Ethiopia where population density is low and livestock rearing is limited ነው። Population density ትንሽ በሆነበት እና livestock በሌለበት ነው። ሌላው plantation agriculture ነው። Produce cash and industrial crop like sugar cane፣ cotton፣ coffee፣ tea፣ rubber፣ food air with abundant rainfall or irrigation። ምን ማለት ነው? በጣም enough የሆነ ዝናብ ያለባቸው አካባቢዎች ላይ plantation agriculture ይባላል። እነኛ አካባቢ ስኳሩ፣ sugar cane ማለት የሸንኮራ አገዳ ምናምን፣ የጥጥ እና ቡና፣ ሻይ ምናምን እንደዚህ አይነት ነገሮች የሚመረቱባቸው እነኛን ለማምረት ግን abundant ወይም enough የሆነ ምን ያስፈልገናል? Rainfall እና irrigation work ያስፈልገናል። Irrigation ማለት ዝናብ የማይጥል ከሆነ የማይደርቅ በዛ አካባቢ የሚሄድ ወንዝ ያስፈልጋል። ከዛ ከወንዙ ላይ ውሃ እየጠለፍን እናጠጣለን። ከዛ produce እናደርግበታለን። ከዛ ሁለተኛው livestock rearing ነው። Agriculture ላይ livestock raising፣ livestock refers to animal kept on farm for food, power and raw material or market purpose። ምን ማለት ነው? እያንዳንዱ ነገር በደንብ ይዩት። እዚህ ጋር በጣም የምጽፍላችሁ note ኦች በጣም important እና ብዙ ነገሮችን የያዙ ናቸው። መጽሐፋችሁ ላይ አሁን በጣም ብዙ ነው፣ ግን ስብስብ አድርጌ በአንድ sentence ውስጥ ብዙ idea ዎችን ይዤላችሁ መጣውና ሁሉም ነገር በደንብ ማየት አለባችሁ። Livestock ምንድን ነው refer የምናደርገው? እንስሳቶችን ነው። Livestock ስንል animal ማለት ነው። ግን እነኝህን ለምንድን ነው እንትን የምንላቸው? አንደኛ ለምግብነት፣ ሁለተኛ ለ power፣ ለ energy። እንዴት ነው እንስሳቶች ለ energy የሚያስፈልጉ? ለምሳሌ እርሻ ሲታረስ እንደዚህ መቼም ሰው አይጎትተውም፣ energy ያስፈልጋል በደንብ። ስለዚህ በሬ ለ energy ያስፈልጋል፣ አህያ ምናምን ይሸከማል፣ energy አላቸው ማለት ነው። Raw material ለጥሬ ዕቃ አሁን ያገለግላሉ። ፋብሪካ ውስጥ የተለያየ ቆዳቸው፣ ጥርሳቸው ምናምን የተለያየ ነገራቸው እየገባ እንደ ጥሬ ዕቃነት ተጠቅመን የተለያየ ነገሮችን ለማምረት እና ደግሞ ለ market purpose እንሸጣቸዋለን አይደል እንዴ? Market ላይ ይሸጣሉ ማለት ነው። ለእነኚህ ነገሮች ያስፈልጉናል። ለ power ያልነው፣ ለ raw material፣ ለኢንዱስትሪ እና ለእነኚህ purpose ምን እናደርጋለን? የተለያዩ እንስሳቶችን እናሳድጋለን ነው። Ethiopia has large livestock population፣ ብዙ livestock population አለ። ለምሳሌ cattle አሉ፣ goat ፍየል አለ፣ በግ አለ፣ camel አለ፣ poultry፣ pig and animal እነኚህ ነገሮች አሏት። ብዙ diversity ም አላት። This sector is crucial to Ethiopia economy, supporting agricultural income and domestic production growth, ranking first Africa and 10th in globally። ምንድነው? በዚህኛው በ livestock raising ከአፍሪካ ስንተኛ ነን? አንደኛ፣ ከዓለም 10ኛ ነን ማለት ነው። Ranking first in Africa and 10th in global ይላል። ከዓለም 10ኛ፣ ከአፍሪካ አንደኛ ነን ማለት ነው በዚህኛው ዘርፍ ላይ ማለት ነው። አሪፍ፣ agriculture ን አየን አሁን primary economical activity ላይ ማለት ነው። ሁለተኛው forestry ነው። Forestry እንግዲህ እንዳሳየው የጫካዎችን እንትን ማለት ነው። Forestry is the mass plant and wooden area። ምንድነው? Mass plant ማለት ብዙ እጽዋቶችን መትከል እና የተለያዩ እንጨት ምናምን የሚሰጡ ነገሮችን ማስቀመጥ ነው። The extraction of forest product for different purpose by people is called forestry። ምን ይባላል? Extraction of forest product፣ የ forest product ን extract ማድረግ ለተለያየ ጥቅም ምን ይባላል? Forestry እንለዋለን። ለምን? ለምሳሌ forest product ኦችን ለምን ጥቅም? ለቤት መስሪያ እንጠቀምባቸዋለን፣ ለእንጨት፣ ለማገዶ፣ to produce heat and temperature የሆነ ሙቀት ለማግኘት አይደለ? ለተለያየ purpose ለወንበር መስሪያ፣ ለምናምን ምናምን፣ ለ everything፣ ለተለያዩ fixture ምናምን ነገሮችን መስሪያ፣ ለበር መስሪያ እንጠቀማቸዋለን። ስለዚህ እጽዋቶችን ለዛ purpose extract ማድረግና mass plant ኦችን and wooden area ላይ መትከል is known as forestry ይባላል የሚለን። Economical significance of Ethiopia forestry: even though the importance of forest and forest product, little earning, forest exchange and their significance local level is large። ምንድነው? እንደ local level በጣም እንጠቀምበታለን። አሁን ገጠር አካባቢ ብትሄዱ እያንዳንዱ ቤት የሚሰራው በእንጨት ነው። Everything ማለት ነው። እና በጣም significance የሆነ important አላቸው። ይህ ሁሉም ነገር የምታውቁት ነው። You can በቀላሉ ማንበብ ትችላላችሁ። For instance, their contribution to the national economy in the form of GDP 6.1%። አያችሁት? ከ100% ውስጥ 6% ኡን GDP ማለት gross domestic product ማለት ነው። የአንድ አገር ኢኮኖሚ የሚለካበት ማለት ነው። እና 6% ኡን contribute ያደርጋሉ። ያ ማለት በጣም ብዙ ነው፣ በጣም ብዙ ማለት ነው። 6% ማለት እንደምታስቡት ትንሽ ቁጥር አይደለም፣ ወደ GDP ስትቀየር ማለት ነው። እና አሁን የኢትዮጵያ ኢኮኖሚ አድጓል አድጓል ምናምን ብለው ግን በስንት አደገ ስትሏቸው አንድ GDP አድጓል፣ ሁለት GDP፣ ሶስት GDP ይላሉ። ግን forestry ላይ ብቻ ብንሰራ ስድስት ምናምን GDP ያሳድግልናል ማለት ነው። እና አሁን GDP የሚለውን concept ለእናንተ ለማስረዳት ትንሽ ጊዜ ስለሚወስድ ነው እና ኢኮኖሚክስ ላይ ወደ ማስረዳችኋለሁ ማለት ነው። ለማንኛውም 6.1% የሚሆነው GDP increase የማድረግ capacity ያላቸው። Most of the tree cut Ethiopia today are used for fuel wood, timber house furniture for building construction። አብዛኞቹ ኢትዮጵያ ውስጥ የሚቆረጡት እጽዋቶች አንደኛ ለማገዶነት ያገለግላሉ፣ ለ fuel wood ማለት ነው፣ ለነዳጅ እንጨት። ሁለተኛ for timber house furniture ማለት የተለያዩ ፈርኒቸሮች አሉ። ለምሳሌ ሶፋ ለመስራት፣ ወንበር፣ አልጋ ምናምን ለመስራት ፈርኒቸር እና fixture የሚባል አለ። ፈርኒቸር ማለት ቤት ውስጥ ያለ እቃ ሆኖ ከእንጨት የተሰራ ግን የሚንቀሳቀስ ማለት ነው። Fixture ከሆነ ግን fixed ነው፣ እዛው ግንቡ ላይ ያለ፣ ለምሳሌ በቃ እዛው ላይ የማይንቀሳቀስ ነገር ማለት fixture ይባላል ማለት ነው። I think ከታያችሁ አንድ ነገር ላሳያችሁ። ለምሳሌ ይሄኛው እዚህ ጋር የምታዩት ነገር እንጨት ቢሆን fixed ተደርጓል፣ ከግንቡ ጋር አይነቃነቅም ማለት ነው አይደል? ይሄ fixed ነው። Fixed የተቀመጥኩበት ወንበር ወይም PC ን ያስቀመጥኩበት ወንበር ደግሞ ምንድነው? ይሄ ፈርኒቸር ይባላል። ከአንዱ ቦታ ወደ ሌላ ቦታ ወንበሩን ማንቀሳቀስ ትችላላችሁ አይደል? That is ማለት ነው። So ያንን ነው የሚነግራችሁ ነገር። እና for building construction ማለት ለቤት መስሪያ፣ አሁን ለምሳሌ ቤት ሲሰራ ለጣሪያው ሊሆን ይችላል፣ የተለያዩ ነገሮች፣ ለብዙ ነገር እንጨት እንጠቀማለን። ለእነኚህ purpose እንጠቀማቸዋለን። ሌላው fishery ነው፣ የአሳ እርባታ ነው። Fishing is the primary economical activity concerned with the catching and harvesting of fish, other marine creature ይላል። Fishery ሲባል አሳ ብቻ አይደለም ከአሳ ውስጥ የምናወጣ፣ ብዙ የአሳ አይነት ዝርያዎች አሉ እንደምታውቁት። እና fishing ስንል ግን with catching and harvesting of fish ማለት ነው። ምንድነው? መጀመሪያ እንይዛቸዋለን፣ ከዛ እንሰበስባቸዋለን ማለት ነው። That is known as fishery ማለት ነው። ምንድነው? Catching and harvesting of fish ማለት ነው። እዚህ ጋር እንደምትመለከቱት። እና other marine creature ማለት፣ marine ማለት ውሃ ውስጥ የሚኖሩ ሌሎች ፍጥረታቶችም አሉ። ለምሳሌ እኛ አሳ ስለምንመገብ ነው እንጂ ኢትዮጵያ ውስጥ አሳ እኛ የማንመገባቸው፣ ቻይና ብትሄዱ ኢትዮጵያ ውሃ ውስጥ ያሉትን ሁሉም ነገሮች ይመገቧቸዋል። እነኛንም ነገር ማውጣት the process of fishing fishery ይባላል ማለት that is። Fishing is one of the oldest occupation of humankind። ምንድነው? Oldest ነው occupation፣ ድሮ ጀምሮ የሚጠቀሙበት ማለት ነው። አሳን ድሮ ጀምሮ እያወጡ ይጠቀማሉ። ዛሬም እንጠቀማለን፣ ልክ እንደ agriculture ማለት ነው። So most fishing activity Ethiopia takes place in fresh water such as river, lake and pond። ምንድነው? አብዛኞቹ fresh water ላይ ነው የምናገኛቸው። ከወንዝ ላይ ልናገኛቸው እንችላለን። ከሀይቅ ላይ፣ ከ pond፣ ከኩሬዎች ላይ ምናምን ነገሮች እናገኛቸዋለን። ለምሳሌ ከጣና ሀይቅ ላይ፣ ከ river ላይ፣ ለምሳሌ ባሮ river ከአባይ ወንዝ ላይ ምናምን፣ ደግሞ ሰው ሰራሽ lake የምንላቸው አለ። እንደ አባይ ግድብ አሁን የሚሰራ ከዛ ጋር የሚገናኙ ማለት እና ከነኛም ልናገኝ እንችላለን ነው። Ethiopia fishing ground could be classified lake and river። አብዛኞቹ ግን ኢትዮጵያ ውስጥ ያሉት ከ lake እና ከ river ላይ ነው የምናገኛቸው ነው። ሌላው mining ነው። Mining ማዕድን ቁፋሮ ማለት ነው። Mining is primary economical activity concerned with extraction of mineral። ምንድነው? Mineral ኦችን extract ማለት ነው። የሆነ እየቆፈርን በተለያየ መንገድ እየተጠቀምን ከመሬት ውስጥ እነኛ የምናወጣበት process known as mining ይባላል ማለት ነው። The earth crust is composed of rock containing mineral። አሁን ስለ መሬት ስናጠና መሬት 4.5 ቢሊየን ዓመት ሆኖታል ከተሰራ ምናምን፣ የጂኦሎጂ ምናምን ላይ ስንማር አይተናል። ግን መሬት ደግሞ ሶስት part አለው አይደለም? ቅርፊታ መሬት፣ እምብርተ መሬት እና ማዕከለ መሬት የሚባላል። እና the earth crust የምንለው ይሄ ቅርፊታ መሬት ማለት ነው። ምን ምን ይዛል? ድንጋይ፣ rock አለው፣ አፈር አለው፣ ምናምን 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 ነገር አለው። እና ያን detail ሌላ part ላይ ያሳያችሁ ነው። እና the earth crust rock containing mineral፣ የተለያዩ ሚኔራል ሆኖ ድንጋይ ውስጥ አሉ። እነኛን እየቆፈርን እናወጣለን። This is extraction of mineral is known as mining ይባላል ነው የማዕድን ቁፋሮ። The mineral is inorganic chemical element or composed of naturally crust። Inorganic ኦች አሉ፣ በተፈጥሮ የምናገኛቸው ናቸው እና የአንድን ሀገር ኢኮኖሚ በ1.5% GDP ያሳድጋል። በጣም ጠቃሚ ነው። ቅድም forestry 6.1% ነበር ያልኳቸው፣ mining ግን 1.5% GDP ዋን ያሳድግልናል ማለት ነው። ስለዚህ ይሄኛውን ነገር በደንብ ማወቅ አለባችሁ። Secondary economical activity ዎችን ነው የምናየው። ከዛ secondary economical activity including manufacturing አለ። ኢንዱስትሪ ውስጥ ምናምን ነው እነኝህ produce የምናደርጋቸው። Construction work ኦች አሉ፣ እንደ ቤት ምናምን እናመርታለን። Power production አለ። ለምሳሌ አባይ ግድብን ተጠቅመን የተለያየ power፣ electric power ምናምን produce ልናደርግ እንችላለን። እነኝህን ይይዛል ማለት ነው። ስለዚህ secondary economical activity example ኦቹን construction፣ power production እና manufacturing የሚሉትን በደንብ understand ማድረግ አለባችሁ። Manufacturing involving turning raw material into product using labor, energy and equipment። ምንድነው manufacturing ማለት? ጥሬ እቃዎችን ወደ ምን መቀየር ነው?
ወደ product መቀየር ነው። የተለያየ ለምሳሌ የተለያየ ነገር ለማምረት፣ ወንበር ለማምረት ምን ያስፈልጋችኋል? ቡለን ያስፈልጋችኋል፣ እንጨት ያስፈልጋችኋል፣ እና ደግሞ ያንን ማለስለሻ ያስፈልጋችኋል። Equipment የምንላችሁ ደግሞ እነኛን ስናያይዝ ቡለኑን ስናስር ምን ያስፈልገናል? Energy አይደል? ለስቀጃችን የምናወጣው። ስለዚህ energy ተጠቅመን፣ ጉልበታችን labor ኣችን ተጠቅመን እና ደግሞ ቡለኑን ማሰሪያ እንትን ተጠቅመን ምን እናደርጋለን? እነኛን raw material ኦችን ወደ ምን እንቀይራቸዋለን? ወደ product፣ ወደ ወንበርነት እንቀይራቸዋለን። This process known as manufacturing። ስለዚህ manufacturing ላይ raw material ኡ ወደ ምን እንቀይራለን? ወደ product እንቀይረዋለን። Input ኡ ወደ output እንቀይረዋለን ማለት that point ይሄንን ነው የሚለን። Secondary sector including metal work አለ። Secondary ላይ የምናገኛቸው metal work አለ፣ smelting አለ፣ አውቶሞቢል እነኝህ መኪናዎች ምናምን፣ textile፣ chemical engineering, engineering work አለ፣ aerospace፣ energy utility፣ energy እነኝህ brewery ፋብሪካ ውስጥ ምናምን ያሉ bottle አለ፣ construction፣ እነኝህ ሁሉም example ናቸው። ኢንዱስትሪ ስንል refer to the location of manufacture በደው ኢንዱስትሪ ስንል manufacturing የሚደረግበት ቦታው ነው። ኢንዱስትሪ ስንል የሚያሳየን ኢንዱስትሪ የሚያሳየን ምኑ ነው? የሚመረትበትን ቦታ ነው የሚነግረን። Manufacturing ከሆነ ደግሞ raw material ኡን ወደ output የምንቀይርበት step ጋር ነው የሚነግረን ያለ ነው ማለት ነው። Type of manufacturing industry ኢትዮጵያ ውስጥ ያሉት በሁለት እንከፍላቸዋለን። Traditional እና ባህላዊ ኢንዱስትሪ እና በተፈጥሮ የምናገኛቸው ናቸው። So እዚህ ጋር type of manufacturing ኢንዱስትሪዎችን ስንመለከት በኢትዮጵያ ሁለት አይነት manufacturing ኢንዱስትሪዎች አሉ። የመጀመሪያው traditional industry ነው። ሁለተኛው ደግሞ modern industry ነው። ያ ማለት እዚህ ጋር cottage እንለዋለን። Traditional industry another name ሆኖ ሁለተኛው ደግሞ modern ወይም ደግሞ manufacturing industry እንላቸዋለን። Traditional ኢንዱስትሪዎች የምንላቸው cottage industry ኢትዮጵያ ለምሳሌ weaving አለ፣ wood carving፣ pottery አለ፣ metal work አለ፣ basketry አለ። Relatively unchanged through the history የሚለው ከጊዜ ወደ ጊዜ የማይቀየሩ፣ ለምሳሌ pottery የሸክላ ስራ የምንላቸው፣ metal work እንደዚህ ሄደን ለምሳሌ ገጠር ምናምን ውስጥ ስትሄዱ ማጭድ ምናምን ይባላል እና ቢላዋ ምናምን ይባላል። ቢላዋ የምትጠቀሙት ከተማ ሊኖር ይችላል አይደለም ብቻ አለ። አሁን እዚህ ግን የስም አጠራር ምናምን ልዩነት ከሆነ ማጭድ ለምሳሌ ምንድነው የሚጠቅመው? መጀመሪያ ሰብሉ ምናምን ከደረቀ በኋላ ማጨጃ ነው ማለት ነው። እንደዚህ እያለ ከዛ ያ ማጭዱ እንትን ሲልባቸው ሲደንዝባቸው ምን ያደርገዋል? ብረት ቤት ይወሰድና ያስሉታል። የሆነ ነገር እንደዚህ አየር እየሰጡ ምናምን እንደዚህ ምናምን metal work የሚባለው እሱ ነው። Basketry ማለት እነኚህ pottery ማለት የሸክላ ስራ የሚሰሩ አሉ። ድስት ምናምን ምጣድ ምናምን ምናምን ነገር የሚሰሩ አሉ። እነኚህ ምንድን ናቸው? Traditional ኢንዱስትሪዎች ናቸው። ምን ያደርጋሉ? ለምሳሌ ምጣዱን ለመስራት የተለያየ አፈር type of soil ይመርጡና ከዛ ምን ያደርጉታል? ምጣዱን ይሰሩታል ማለት ነው። እንደዚህ አይነት system ይሄ ባህላዊ መንገድ ኢንዱስትሪ ነው። Modern ከሆነ ግን traditional ችግራቸው negative traditional attitude አለ። ለምሳሌ development ኡን እንትን ይለዋል። ለምሳሌ ሸክላ የሚሰሩ ሰዎችን ባለእጅ ምናምን ነገር ይላሉ ማለት ይሄ በቃ የሆነ ነገር የሚሉት ነገር አለ እና ይሄ negative attitude አለ ማለት እንደዚህ አይነት ነገሮች አሉ ማለት ነው። ስለዚህ እነኚህ ነገሮች development ኡ ይሄ traditional ባህላችን እንዳያድግ አድርጎታል ማለት ነው። በባህል ያለን አመለካከት ብረት ሰሪ ምናምን እንደዚህ አይነት ነገሮች አሉ እና እነኛ ነገሮች እንትን ይላሉ። ያው አንዳንድ ልጆች በደንብ ልታውቁ ትችላላችሁ ማለት ነው። Despite this low status no be entirely eradicated፣ ግን ሙሉ በሙሉ አልጠፉም። Negative እንደዚህ አመለካከት የሚኖራቸው ለምሳሌ ሸክላ የሚሰሩ ሰዎች ቢሰደቡም ለእነሱ ያለው አመለካከት የወረደ ቢሆንም ምናምን እስካሁን ድረስ እንደዛም እየተባሉ አሉ፣ እስካሁን ይሰራሉ ነው። Eradicated አልተደረገም እስካሁን ድረስ የሚለን ያንን ነው። Modern manufacturing industry የምንላቸው ደግሞ low level sector ያሉ እነኚህ ለምሳሌ light industry ያሉባቸው ነገሮች፣ customer goods and service፣ በቃ ልብስ ምናምን የሚመረትባቸው አሁን ላይ ያሉት ኢንዱስትሪዎች አብዛኞቹ modern industry ናቸው። ግን traditional ኦቹን ከእነኛ እንድትለዩልኝ ነው የምፈልገው። ሌላው የምናገኘው ቀጣይ ምንድነው? Tertiary economical activity ዎች ናቸው እዚህ ጋር የምትመለከቷቸው ማለት ነው። Tertiary economical activity ዎች የምንላቸው legal service ኦች አሉ፣ medical service፣ ንግድ አለ፣ transport service አለ፣ ቱሪዝም አለ። እነኝህን example ኦችን በደንብ ያዙ ለ tertiary ማለት ነው። እዚህ ጋር ለምሳሌ transportation አለ። እዚህ ጋር ደግሞ እዚህ ጋር የምትመለከቱት አለ፣ ቱሪዝም አለ አይደል? ደስ የሚል ነገር አለ እዚህ ጋር ይሄ transport system፣ ንግድ አለ። በቃ እነዚህ ነገሮችን የሚያካትትልን tertiary economical activity እንለዋለን ነው የሚለን። So the basic character of tertiary economical activity the provision of service። ምንድነው የምንሰጠው እዚህ ጋር? Service ነው። Service intangible ሆነው ምንድነው ብያቸዋለሁ። መጀመሪያ ትምህርቱን ስንጀምር ሌሎችን ለመጥቀም የምናደርጋቸው ነገሮች ናቸው ነው። The tertiary sector involves the provision of service of other business as well as the financial customer ማለት። ስለዚህ legal service አለ፣ medical service አለ፣ Trade አለ፣ transportation፣ tourism አለ። እዚህ image ላይ እንደምትመለከቱት እነኚህ tertiary economical activity ዎች ናቸው። ስለዚህ example ኦቹ ሁሉንም መያዝ አለባችሁ። Quaternary economical activity አራተኛው ደግሞ the sector involves advanced sector activity involving specialized knowledge፣ technical skill፣ communication፣ administrative እነኚህ ነገሮች ናቸው economical activity ዎች። ለምሳሌ ማናጀሮችን ስታዩ ነው እንትን ከሄዳችሁ knowledge እውቀት ያላቸው ሰዎች፣ እነኚህ technical የሆኑ knowledge የሚጠይቁ ነገሮች እነኚህ እንደዚህ አይነት ስራዎች ለምሳሌ እናንተ የአዲስ አበባ ዩኒቨርሲቲ ፕሬዚዳንት ብትሆኑ እንደዚህ አይነት ነገሮች ላይ ምናምን ምንድናቸው? Knowledge ይጠይቃሉ፣ technical skill ይጠይቃል፣ communication ይጠይቃል፣ ብዙ ቋንቋ ማወቅ ምናምን፣ administration skill ይጠይቃል፣ ማስተዳደር ምናምን እንደዚህ አይነት ነገሮች አሉበት ማለት ነው። It includes research ይጠይቃል፣ final service፣ governmental activity in office building፣ classroom፣ hospital፣ theater and television station፣ በቴሌቪዥን ላይ መስራት ምናምን እንደዚህ አይነት ነገሮችን ሁሉ የሚያጠቃልል ነው ማለት ነው። Example ስጡ ብትባሉ this activity are primary concentrated in large urban area። አብዛኛውን ጊዜ እነኚህ quaternary economical activity ዎችን የምታገኟቸው በከተማ አካባቢ ወይም ደግሞ urban area ላይ ነው የምታገኟቸው ነው የሚላችሁ። With higher education level፣ በ higher education level ያሉ ማለት ብዙ ነገር የተማሩ ናቸው። This including pure service like entertainment industry፣ የ entertainment industry፣ የፊልም ኢንዱስትሪ፣ የሙዚቃ ኢንዱስትሪ እነኚህ ነገሮች ሁሉ የሚያዘልን ነው የሚለን። Quinary economical activity የምንለውን አምስተኛውና የመጨረሻው quinary economical activity involves high level decision making ምንድነው? ትልልቅ ውሳኔዎች የሚወሰኑበት፣ scientific research skill የሚታይበት፣ sub decision of tertiary sector ኦች የተለያዩ ውሳኔዎች የሚወሰኑበት ነው። እንደዚህ እንደዚህ ተደርጓል፣ ከዚህ ሰዓት በኋላ እንደዚህ መንቀሳቀስ ይቻላል። High level decision making የሚሰራበት activity ዎች ያሉበት ስራ ነው። ለምሳሌ skill of top business executive፣ የትልልቅ business executive ኦች ለምሳሌ እንደ አማዞን ምናምን አይነት ነገሮች አሉ። እነኛ decision ይሄ እንደዚህ ቢሆን እንደዚህ እንደዚህ ቢሆን ብለው decision የሚወስኑበት ነው። High business executive ያሉበት ማለት ነው የሚለን ለዛ ነው። ሁለተኛው ከዚህ በመቀጠል ምንድን ነው ያለው? Government official፣ የ government ባለስልጣኖች፣ prime minister ምናምን፣ research scientist፣ consultant። Consultant ማለት ምን ማለት መሰላችሁ? ለምሳሌ እናንተ ቤት ማሰራት ብትፈልጉ እና ደግሞ ቤቱን የሚሰራው ኢንጂነር አለ፣ ቤት የሚያሰራው customer client እና customer አለ፣ contractor እና client አለ። እኔ ለምሳሌ ቤት አዲስ አበባ ውስጥ ማሰራት ፈለግኩ። ያን ቤቱን የሚሰራልኝ ደግሞ አንድ civil engineer አለ። ከዛ consultant ምንድን ነው የሚያደርገው መሰላችሁ? በሁለቱ መካከል ሆኖ contractor ኡ ብዙ ብር እንዳያስከፍል ያንን ቤት የሚሰራውን ሰውዬ፣ ያኛው ሰውዬም እንዲከፍል የሚያግባባ ማለት ነው። መሀል ላይ ሆኖ consultant የምንላቸው እነሱ ናቸው። እና በጣም አሪፍ ስራ ነው እና እንደዚህ አይነት ነገሮች አሉበት። ስለዚህ consultant ብለው እሱን ነው እና እንደዛ የሚሰሩ ሰዎች ናቸው ማለት ነው። ስለዚህ this profession typical work in major metropolitan center near university and research center። ወደ ዩኒቨርሲቲ ወደ research center ስትገቡ ምናምን ትልልቅ ናቸው። አሁን አራተኛው ላይ ያሉት በጣም education background በደንብ የሚጠይቁ ናቸው ማለት ነው። ስለዚህ እነኚህ ይመስላሉ ማለት ነው። አምስቱ economical activity ዎች በዚህ መንገድ ነው የምታዩቸው። ሌላው ቀጣይ የምናየው እዚህ ጋር የምትመለከቱትን contribution of sustainable farming and for Ethiopia economy፣ የኢትዮጵያ ኢኮኖሚ sustainable farming ምን አይነት ጥቅምና contribution አለው የሚለውን ይሆናል ማለት ነው። የዛሬው ቪዲዮአችን እዚህ ጋር ያቆማል። ጠቅላላ ሳደርግላችሁ ምንድን ነው ዛሬ ማወቅ ያለባችሁ ነው። መጀመሪያ first of all, what is economical activity የሚለውን እወቁ። Economical activity is the production, distribution and exchange of goods and service ነው ብላችሁ መጀመሪያ ያየነውን ነገር ከያዛችሁ በኋላ ከዛ economical activity ዎችን በአምስት እንከፍላቸዋለን። እነሱ ምንድን ናቸው? Primary፣ secondary፣ tertiary፣ quaternary and quinary ብለን መጀመሪያ ነግራቸዋለሁ። ፈተና ላይ የምትጠየቁት ለእያንዳንዳቸው example መስጠት ነው። ለ primary economical activity ዎች example ሰጥተን agriculture አይተናል፣ forestry አይተናል፣ fishery አይተናል እና mining አይተናል። አራቱን አይተናል። ዋና ዋናዎቹ agriculture ን detail አይተናል፣ forestry ን አይተናል፣ mining ን አይተናል፣ fishing ም አይተናል። Secondary economical activity ዎችን በደንብ አይተናል። Tertiary ም አይተናል። Quaternary ም quinary example ኦቹን በደንብ ምን ምን እንደሚሰራባቸው በደንብ ከያዛችሁ you are safe ማለት ነው at your exam። So በዚህ መንገድ እናንተ ለፈተና ብላችኋል። እኔ ፈተና ፈተና የምላችሁ የዛሬ ተማሪ አብዛኛው ለፈተና እንትን ስለሚል ነው እንጂ just ካወቃችሁት ፈተናው በማወቅ ውስጥ የሚካተት ነገር ስለሆነ በዛ መንገድ ልታዩ ፈልጌ ነው። የዛሬ ቪዲዮአችን ይህን ይመስላል። በጣም ረጅም ነው፣ ብዙ ነገሮችን ስለሚያጠቃልል ማለት ነው። ለዚህ YouTube channel አዲስ ከሆናችሁ subscribe በማድረግ like አድርጉ፣ ለጓደኛችሁም share አድርጓችሁ። ብዙ tutorial ኦችን ስለምሰራ maybe ጠቅማችሁ ይመስለኛል future ላይ ማለት ነው። እና አሁን ዘጠነኛ ክፍል ደግሞ ጂኦግራፊ ከገባችሁ 12ኛ ክፍል በጣም ቀላል ስለሆነ ማለት ነው እና ተመሳሳይም ስለሆነ ማለት ነው በዛ መንገድ ነው የሚሄደው። እና subscribe አድርጉ፣ share አድርጉ፣ like አድርጉ። እንዲሁም ደግሞ መማር የምትፈልጉ contact አድርጋችሁ እንደዚህ officially ከኔ ጋር እየተገናኛችሁ የምትፈልጉትን ጥያቄ እየጠየቃችሁ ማለት ነው። እና ደግሞ advance በሆነ መንገድ መማር የምትፈልጉ ተማሪዎች ካላችሁ ከላይ በምታዩት ስልክ ቁጥር ደውላችሁ መመዝገብ ትችላላችሁ። ኦንላይን ነው የምትማሩት። ኢንተርኔት ብቻ ነው የሚያስፈልጋችሁ። ከዛ ሁሉም ነገር እናመቻችላችኋለሁ። ገብታችሁ በምትፈልጉት ሰዓት ማታም ሆነ ቀንም ሆነ በማንኛውም ሰዓት መማር ትችላላችሁ ማለት ነው። ዋናው ዓላማው እዚህ ጋር ብዙ ነገር የምደክመው ምንድነው? እኔ ስማር ብዙ የሚቸግረኝ ነገር ነበር። አንደኛ እያነበብኩ የማይገባኝ ነገር ነበረ። አንዳንድ ነገሮች መጽሐፍ ላይ ራሱ ፈልጌ የማላገኛቸው ነበር እና እነኛ ችግሮች ሌሎች ልጆች ላይ እንዳይደርሱ የቻልኩትን ያክል እንትን ለማለት ስለሆነ እናንተም ደግሞ ስታግዙ subscribe ምናምን በማድረግ እኔም በደንብ እሰራለሁኝ ማለት ነው። በዛ መንገድ እንቀጥላለን። በሚቀጥለው ቪዲዮአችን እዚህ ጋር የምትመለከቱትን contribution of sustainable farming and cash crop to the Ethiopia economy የሚለውን ነገር ይዤላችሁ እመጣለሁ። እስከዛው መልካም ጊዜ ይሁንላችሁ። ይስማችላል።